አሜሪካ በደቡብ ወታደራዊ መሪና በጦር ሰራዊቱ ዋና አዛዥ ጀነራል ቡርሃን ላይ ትላንትና ማዕቀብ ጣለች። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። መንግስት የከፍተኛ ትምህርት ተማሪዎች በወጪ መጋራት ፖሊሲ የሚከፍሉትን ክፍያ እስከ 5 እጥፍ ገደማ መጨመሩ ተገለጸ። ምርጫ ቦርድ የምርጫ አዋጅ ረቂቅ ማሻሻያ ማዘጋጀቱን አስታውቋል። በሌላ መረጃ ዓለም አቀፉ የጋዜጠኞች ተከላካይ ቡድን ሲጂፒ ትላንት ባወጣው ልዩ ሪፖርት ኢትዮጵያን የተድበሰበሰ ክስ ከሚመሰርቱ ወይም በሽብር ወይም በአክራሪነት ውንጀላ ቅጣት ከሚጥሉና ከታጣቂ ኃይሎች ጋር ግንኙነት አላችሁ በማለት ከሚያስሩ አገራት ተርታ መድቧታል። ለታጣቂ ኃይሎች ያቀረብኩት የሰላም ጥሪ በጎ ምላሽ እያገኘ ነው ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ገለጸ። በጅማ ከተማ ባለፉት 2 ወራት ብቻ 7 ህጻናት በወላጆቻቸው ተጥለው መገኘታቸው ተገለጸ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። መንግስት የከፍተኛ ትምህርት ተቋማት በወጪ መጋራት ፖሊሲ የሚከፍሉትን ክፍያ እስከ 5 እጥፍ ገደማ መጨመሩ ተገለጸ። የወጪ መጋራት ክፍያ የተጨመረው የአንድ ተማሪ የቀን የምግብ በጀት ከ22 ብር ወደ 100 ብር መጨመሩን ተከትሎ ነው። በአዲሱ ማስተካከያ መሰረት ለ4 ዓመታት የዩኒቨርሲቲ ቆይታ አንድ ተማሪ ይከፍለው የነበረው ከ25 ሺህ ብር የማይበልጥ ክፍያ ወደ 120 ሺህ ብር አሻቅቧል። 35 ሺህ ገደማ ይከፍሉ የነበሩ 5 ዓመት የሚማሩ የምህንድስና ተማሪዎች ደግሞ ወደ 150 ሺህ ብር አካባቢ እንደሚከፍሉ ተነግሯል። ትምህርት ሚኒስቴር አዲሱን የወጪ መጋራት ተመን ለከፍተኛ ትምህርት ተቋማት ገና ባይልክም በቅርቡ ተግባራዊ ይደረጋል ተብሎ እንደሚጠበቅ ዋዜማ ዘግባለች። ምርጫ ቦርድ የምርጫ አዋጅ ረቂቅ ማሻሻያ ማዘጋጀቱን አስታውቋል። ረቂቅ ማሻሻያው ቦርዱ የፖለቲካ ፓርቲዎችን አዋጅ የሚጥሱ ፓርቲዎችን ሕጋዊነት ከመሰረዙ በፊት በጥፋቱ ክብደት ልክ እስከ 5 ዓመት ለሚደርስ ጊዜ ማገድ የሚያስችለውን ስልጣን የሚሰጥ ነው። ቦርዱ የጣለበትን እገዳ የተቃወመ ፓርቲ ውሳኔው በደረሰው በ30 ቀናት ውስጥ ለፌዴራሉ ከፍተኛ ፍርድ ቤት ይግባኝ ማቅረብ እንደሚችል የተሻሻለው አዋጅ ይፈቅዳል። ቦርዱ ሀገራዊ ምርጫ ማካሄድ የማይችልባቸው ሁኔታዎች የሚለው አንቀጽም የጸጥታ ችግር፣ ወረርሽኝና የተፈጥሮ አደጋዎች ተብለው ተዘርዝረዋል። ለሕዝብ ተወካዮችና ለክልል ምክር ቤቶች ምርጫ የተመዘገቡ እጩዎች ከባድ ወንጀል ሲፈጽሙ እጅ ከፍንጅ ካልተያዙ በስተቀር የምርጫ ውጤት እስኪገለጽ በወንጀል ተጠርጥረው እንዳይያዙ የሚከለክል አንቀጽም በማሻሻያው ተካቷል። ዓለም አቀፉ የጋዜጠኞች ተከላካይ ቡድን ሲፒጂ ትላንት ባወጣው ልዩ ሪፖርት ኢትዮጵያን የተድበሰበሰ ክስ ከሚመሰርቱ ወይም በሽብር ወይም በአክራሪነት ውንጀላ ቅጣት ከሚጥሉና ከታጣቂ ኃይሎች ጋር ግንኙነት አላችሁ በማለት ከሚያስሩ ሀገራት ተርታ መድቧታል። በዚህም ኢትዮጵያ ከግብጽ፣ ሩሲያ፣ ማይናማር፣ ቤላሩስ ተርታ ተመድባለች። ኢትዮጵያ ካሰረቻቸው 6 ጋዜጠኞች አምስቱ በአማራ ክልል የሚካሄደውን ግጭት ከዘገቡ በኋላ የሽብርተኝነት ክስ እንደተመሰረተባቸው ሪፖርቱ ጠቅሷል። ስድስተኛው ጋዜጠኛ የሺ ሀሳብ አበራ በመስከረም 2017 ዓ.ም መታሰሩንና ባለስልጣኑ ጋዜጠኛው የታሰረበትን ምክንያት እስካሁን እንዳልገለጹ ወይም ክስ እንዳልመሰረቱበት ሪፖርቱ ገልጿል። ኤርትራ ከሰሃራ በታች ካሉ ሀገራት 16 ጋዜጠኞችን በማሰር ቀዳሚዋ ሆና የተቀመጠች ሲሆን በዓለም ላይ ደግሞ ከኢራን፣ ቪየትናም ጋር ሰባተኛዋ ቀዳሚ ጋዜጠኛ አሳሪ ተብላለች። ለታጣቂ ኃይሎች ያቀረብኩት የሰላም ጥሪ በጎ ምላሽ እያገኘ ነው ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ገለጸ። ከቅርብ ዓመታት ወዲህ በአንዳንድ የኢትዮጵያ ክልሎች የተከሰተውን ግጭት ተከትሎ ያቀረበው ተደጋጋሚ የሰላም ጥሪ በጎ ምላሽ ማግኘት መጀመሩን የኢትዮጵያ የሃይማኖት ተቋማት ጉባኤ ለአሃዱ አስታውቋል። በሀገሪቱ ዘላቂ ሰላምና እርቅን ለማምጣት ምን ያክል ርቀት ሄዳችኋል? ውጤታማነት ውስጥ በተጨባጭ ምን ያህል ይመስላል? ሲል አሃዱ የጉባኤውን ተቀዳሚ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለን ጠይቋል። ተቀዳሚ ጸሐፊው በሰጡት ምላሽ የኢትዮጵያ የሃይማኖት ተቋማት ጉባኤ በተለያዩ የሀገሪቱ ክፍሎች እየተካሄደ የሚገኘው ግጭት እንዲቆምና ታጣቂ ኃይሎች ወደ ሰላም ስምምነት እንዲመጡ እንዲሁም እንዲደራደሩ ጥረት ሲያደርግ ቆይቷል ብለዋል። ጥረቱ ሙሉ በሙሉ እንዳይተገበር በሁለቱ ወገኖች መካከል ያለው አለመተማመንና የመደራደር ፍላጎትን አለማሳየት ችግሮች ቢስተዋሉም ጉባኤው የጀመረውን ተደጋጋሚ የሰላም ጥሪ አጠናክሮ እንደሚቀጥልም አስታውቀዋል። የቀረቡት የሰላም ጥሪዎች ሁሉ የሚፈለገውን ውጤት እያስመዘገቡ ባይሆንም ግጭት በነበረባቸው አንዳንድ የኦሮሚያ ክልል አካባቢዎች ለጉባኤ የሰላም ጥሪ አወንታዊ ምላሽ እየተገኘ ነው ያሉት ሊቀ ትጉሃን ቀሲስ ታጋይ ታደለ ጉባኤው አለመረጋጋት በሚስተዋልባቸው አንዳንድ አካባቢዎች አሁንም ተደጋጋሚ የሰላም ጥሪን ያቀርባል ሲሉ ተናግረዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ለሰላምና ጸጥታ መከበር የሚበጀውን ሁሉ ከማድረግ እንደማይቆጠብና ከዚህ በኋላም የሰላም ጥሪዎች እንደሚቀጥሉም ተናግረዋል። መንግስትን ጨምሮ ሁሉም ታጣቂ ኃይሎች በሰላም ጥሪው በጎ ምላሽ እንዲሰጡም አሳስበዋል። ነፍጥ ላነገቡና ለታጠቁ አካላት በተደጋጋሚ ለምናደርጋቸው ጥሪዎች ተግባራዊ መደረግ ታዲያ መንግስትና ህዝቡ ኃላፊነት ሊወስድ ይገባል ሲሉም አጽንኦት ሰጥተዋል። በተለይም በኦሮሚያና በአማራ ክልሎች ያለው የታጣቂዎች እንቅስቃሴ ጋር ተያይዞ በክልሎች አዋሳኝ አካባቢዎች ለሚኖሩ ህዝቦች ከባድ ፈተና ሆኗል ያሉት ተቀዳሚ ጸሐፊው በሁሉም ወገን ከምንም በፊት ቅድሚያ ለሰላም እንዲሰጥ አሳስበዋል። በዚህም መሰረት ሁሉም አካላት ጉዳያቸውን በጠረጴዛ ዙሪያ በማድረግ መነጋገሩንና መደራደሩ በእጅጉ አስፈላጊ መሆኑን በመረዳት ለሁሉም ወገን ጉባኤው የሰላም ጥሪውን አቅርቧል ብለዋል። 11 የመንግስት ተቋማት የፍልሰት መረጃን ለመሰብሰብ የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። በኢትዮጵያ ስታቲስቲክስ አገልግሎትና የፍልሰት መረጃን በሚያመነጩ 11 የመንግስት ተቋማት መካከል የተፈረመው የመግባቢያ ስምምነት የፍልሰተኞችን መረጃ ለማጋራት የሚያስችል መሆኑ ተነግሯል። የመግባቢያ ስምምነቱን ከፈረሙት ተቋማት መካከል የስደተኛ ተመላሾች አገልግሎት፣ የውጭ ጉዳይ ሚኒስቴር፣ ፍትህ ሚኒስቴር፣ ሴቶችና ማህበራዊ ጉዳይ እንዲሁም የኢፌዴሪ ፖሊስ ይገኙበታል። ስምምነቱ በሀገሪቱ ያልተደራጁና ተደራሽ ያልሆኑ እንዲሁም ያልተናበቡ የትንተና ስራ ያልተከናወነባቸውን መረጃዎች ዘመኑ በሚፈልገው ልክ በማደራጀት ለሚፈለገው ዓላማ ጥቅም ላይ እንዲውሉ ይረዳል ተብሏል። በተጨማሪም የፍልሰት መረጃን በአግባቡ ለመሰብሰብ የሚያስችል በተቋማት መካከል ቅንጅታዊ አሰራርን የሚፈጥር መሆኑ ተጠቅሷል። ለዚህም የመግባቢያ ስምምነት ፊርማ የሚውል የፋይናንስና የቴክኒክ ድጋፍ ከዓለም አቀፍ የፍልሰተኞች ድርጅት የኢትዮጵያ ጽሕፈት ቤት በኩል መደረጉም ተገልጿል። ኢትዮጵያ እንደ አውሮፓውያን አቆጣጠር በታህሳስ 2023 በሁለተኛው የስደተኞች መድረክ ከገባችው ስድስት ቃል ኪዳኖች መካከል የስደተኞች መረጃን በብሔራዊ ስታትስቲክስ ስርዓት ውስጥ እንዲካተት ማስቻል አንዱ መሆኑ ይታወቃል። በዚህም መሰረት የስደተኞችና ተመላሾች አገልግሎት ለመግባቢያ ስምምነቱና ገቢራዊነቱ ልዩ ትኩረት በመስጠት አቅም በፈቀደ የገንዘብ፣ የቴክኒክና ቁሳዊ ድጋፍ እንደሚደረግ ተመላክቷል። በጅማ ከተማ ባለፉት 2 ወራት ውስጥ ብቻ ሰባት ህጻናት በወላጆቻቸው ተጥለው መገኘታቸው ተገለጸ። በጅማ ከተማ ባለፉት 2 ወራት ውስጥ ብቻ በተለያዩ ቦታዎች ላይ ሰባት ህጻናት በወላጆቻቸው ተጥለው መገኘታቸውን የከተማው ሴቶችና ህጻናት ቢሮ አስታውቋል። በከተማዋ እድሜያቸው ከ5 ዓመት በታች የሆኑ ህጻናት አላስፈላጊ ቦታዎች ላይ ጥሎ መሄድ ከየትኛውም ጊዜያቶች በላይ እየተባባሰ መምጣቱን የቢሮ ኃላፊ ኢክራም አብዲ ለአሃዱ ተናግረዋል። ኃላፊዋ አክለውም ችግሩን ለመቅረፍ ከግብረ ሰናይ ድርጅቶች ጋር በቅንጅት ቢሰራም መፍትሄ ማምጣት አለመቻሉን አንስተዋል። ለችግሩ መስፋፋት የወላጆች ኢኮኖሚያዊ ገቢ አነስተኛ መሆንን እንዲሁም አላስፈላጊ እርግዝና መከሰትን በመንስኤነት አብራርተዋል። የተገኙትን ህጻናት በማቆያ መሰረታዊ ነገሮችን ተሟልቶላቸው የቆዩ ሲሆን በህጋዊ መንገድ ለሀገር ውስጥ ጉዲፈቻ ቤተሰቦች እንዲሰጡ መደረጉንም ተናግረዋል። ህጻናቱን በጉዲፈቻ ተቀብለው ለማሳደግ የሚያመለክቱ ወላጆች ህጻናቱን ከመረከባቸው በፊት የኢኮኖሚ አቅማቸው፣ ማህበራዊ ተቀባይነታቸውና ሌሎች ሁኔታዎች በባለሙያዎች እንደሚገመገሙም ኃላፊው አብራርተዋል። ኢክራም አብዲ አክለውም በወላጅ ወይም በአሳዳጊዎቻቸው በተለያየ ጊዜ በየቦታው ተጥለው የተገኙ ህጻናትን መንግስት ከተረከበ በኋላ ወደ ማቆያ ማዕከላት ያስገባቸዋል። አሳዳጊ ወላጆች በማፈላለግም ቅድመ ሁኔታውን ለሚያሟሉ ወላጆች ህጻናቱን ያስረክባል ብለዋል።
በማዕከል ውስጥ ህጻናትን በመንከባከብ፣ በመጠበቅና በማስተማር ደረጃ በመንግስት በኩል በርካታ ስራዎች እየተሰሩ ስለመሆኑም ተናግረዋል። አያይዘውም ከክልሉ መንግስት ጋር የችግሩን መንስኤ በማጣራት እልባት ለመስጠት እየተሰራ ነው ያሉ ሲሆን፣ በከተማዋ የችግሩን መስፋፋት ከግምት ውስጥ በማስገባት የሚመለከታቸው የህብረተሰብ ክፍሎች በተለያዩ ነገሮች እገዛ እንዲያደርጉ አሳስበዋል። የተለያዩ አካባቢዎች ላይ ህጻናትን ወልደው የሚተዉ ወላጆች ከድርጊታቸው እንዲቆጠቡም የቢሮ ኃላፊዋ ኢክረም አብዲ አሳስበዋል። አሜሪካ በሱዳን ወታደራዊ መሪና በጦር ሰራዊቱ ዋና አዛዥ ጀነራል ቡርሃን ላይ ትላንትና ማዕቀብ ጣለች። አሜሪካ በጀነራል ቡርሃን ላይ ማዕቀብ የጣለችው ከድርድር ይልቅ የጦርነት አማራጭን መርጠዋል በማለት ነው። ጀነራል ቡርሃን የሚመሩት ሰራዊት በሲቪል መሰረተ ልማቶች ማለትም በትምህርት ቤቶች፣ በሆስፒታሎችና በገበያ ቦታዎች ላይ ጥቃቶችንና ከፍርድ ውጭ የሆኑ ግድያዎችን ይፈጽማሉ በማለት አሜሪካ ከሳለች። ለሱዳን ጦር ሰራዊት ጦር መሳሪያ ያቀብላል የተባለ አንድ የሆንግ ኮንግ ኩባንያ፣ አንድ የሱዳን ዩክሬን ተወላጅ ግለሰብም የማዕቀቡ ሰለባ ሆነዋል። ማዕቀቡ የንብረትና ገንዘብ የማንቀሳቀስና ማንኛውም የአሜሪካዊ ዜጋና ኩባንያ ጋር የንግድ ልውውጥ እንዳይደረግ የሚያግድ ነው። አሜሪካ በፈጥኖ ደራሹ ኃይል ዋና አዛዥ ጀነራል ደጋሎ ላይ ከቀናት በፊት ተመሳሳይ ማዕቀብ እንደጣለች ይታወሳል። በሌላ መረጃ ተሰናባቹ የአሜሪካ ፕሬዝደንት ጆ ባይደን ባለጸጎችና ጥቂት ሀያላን በመንግስት ስልጣን ውስጥ ያላቸው ተሳትፎ እየጨመረ መምጣት ለአሜሪካ ዲሞክራሲ ስጋት መደቀኑን ተናገሩ። ፕሬዝዳንቱ የአስርት ዓመታት የፖለቲካ ጉዟቸው መቋጫ ላይ በሚገኙበት ጊዜ በዋይት ሀውስ ለሕዝብ ባደረጉት የመሰናበቻ ንግግር መጪው ጊዜ እንደሚያሰጋቸው ተናግረዋል። በአሁኑ ወቅት የሀገሪቱ ሀብት፣ ስልጣንና ተጽዕኖ ፈጣሪነት በጥቂቶች እጅ መውደቁ የሀገሪቱን ቅርጽ እንዲወስኑ እድል ሰጥቷቸዋል። ይህም ዲሞክራሲ፣ መሰረታዊ መብትና ነጻነታችን ላይ አደጋ የደቀነ ነው ብለዋል። የ82 ዓመቱ ተሰናባቹ ፕሬዝዳንት በቴክኖሎጂና በኢንዱስትሪ ዘርፍ ተሰሚነት ያላቸው ጥቂት ግለሰቦች ከፍተኛ ተጽዕኖ ሊያደርጉ እንደሚችሉም አሳስበዋል። ፕሬዝደንቱ በተለያዩ ዘርፍ የጠቀሷቸው በአሜሪካ ዲሞክራሲና ሌሎችም መሰረታዊ መርሆች ላይ ጫና ያሳድራሉ ያሏቸው ሰዎች በስም ከመጥቀስ ተቆጥበዋል። ነገር ግን በጥቂት የናጠጡ ሀብታሞች እጅ ስላለው እጅግ አደገኛ ኃይልና ተጽዕኖ ፈጣሪነት ሲናገሩ ከተመራጩ ፕሬዝደንት ጋር የጠበቀ ወዳጅነት ያለውን ኤለን መስክን ለማለት ፈልገው ነው ሲል ቢቢሲ ዘግቧል። በመሰናበቻ ንግግራቸው የአየር ንብረት ለውጥና የማህበራዊ ትስስር ገጾች ሀሰተኛ መረጃዎች ስርጭት የመጪው ጊዜ ጠንካራ ተግዳሮቶች ሆነው እንደሚቀጥሉም ነው የተናገሩት። በቅርቡ ገለልተኛ የእውነት አጣሪዎችን እንደሚያስወግድ ያስታወቀውን ሜታ ኩባንያን የወቀሱት ፕሬዝደንቱ ማህበራዊ ሚዲያ እውነትን ማጣራት ትቷል፣ እውነትም ለስልጣንና ለጥቅም ሲባል በሚወራ ውሸት ተሸፍኗል ሲሉ የመረጃ ነጻነትና ሀቀኝነትን ማስቀጠል የማህበራዊ ሚዲያን ሀሰተኛ መረጃዎች ስርጭት ለመቆጣጠር መሳሪያ መሆኑን አጽንኦት ሰጥተውበታል። ባይደን በአንድ የስልጣን ዘመን ያሳኳቸው ስኬቶች ሲዘረዘሩ በክብረ ወሰን የተመዘገበ የስራ ዕድል መፍጠራቸውን፣ የመሰረተ ልማት እድሳትና ግንባታ ወጪን፣ የጤና አጠባበቅን፣ ሀገሪቱን በወረርሽኝ ወቅት በተሳካ ሁኔታ መምራታቸውንና ሌሎች ነጥቦችን አንስተዋል። አክለውም ያሳካናቸው ስኬቶች ለመገንዘብ ጊዜ ሊወስድ ይችላል፣ ነገር ግን ዘሩን ተክለነዋል፣ በሚቀጥለው ዓመታት ፍሬ አፍርቶ ትመለከቱታላችሁ ነው ያሉት። በመጨረሻም አሜሪካውያን ሀገራቸውን ነቅተው እንዲጠብቁ አደራ በማለት የስንብት ንግግራቸውን አጠናቀዋል። የ53 ዓመቷ ፈረንሳዊት ብራድ ፒት ነኝ ብሎ በቀረባት ግለሰብ 850 ሺህ ዶላር መጭበርበሯ ተነገረ። አን የተሰኘችው ዲዛይነር ከታዋቂው የሆሊውድ ተዋናይ ጋር ለአንድ ዓመት ተኩል ያህል የፍቅር ግንኙነት ውስጥ እንዳለች ብታምንም ግንኙነቷ ከትክክለኛው ብራድ ፒት ጋር ሳይሆን AI ብራድ ፒት ጋር መሆኑን አረጋግጣለች። ግለሰቧ ሶስት ጊዜ ራሷን ለማጥፋት ሞክራ በእኔ የሆነው በሌሎች እንዳይደገም በሚል ወደ ሚዲያ መቅረቧን ተናግራለች። በአንድ ታዋቂ የዩቲዩብ ቻናል ላይ ቀርባም እብድ አይደለሁም፣ እንደተጭበረበርኩ አምናለሁ፣ እኔ ብቻ እንዳልሆንኩ ስለማውቅ ግን ወጥቼ አውርቼዋለሁ ብላለች። TF1 የተባለው ቴሌቪዥን ጣቢያን ጨምሮ የተለያዩ የፈረንሳይ መገናኛ ብዙሃን በአን መጭበርበር ዙሪያ ዘገባዎችን መስራታቸውን ተከትሎም ትችት በዝቶበታል። የማህበራዊ ሚዲያ ተጠቃሚዎች እንዴት በኦንላይን ላገኘችው ሰው በህይወት ዘመኗ ያጠራቀመችውን ገንዘብ ትልካለች በሚል የተለያዩ የፌዝ አስተያየቶችን እየሰጡ ይገኛሉ። ኔትፍሊክስ ፍራንስ በኤክስ ገጹ አራት ፊልሞች ከብራድ ፒት ጋር የሚል ጽሑፍ አውጥቶ በኦንላይን ተሳልቋል። ቱሉዝ የእግር ኳስ ክለብ "ሰላም አን፣ ብራድ ፒት ረቡዕ ወደ ስታዲየማችን ይመጣል፣ አንቺስ?" የሚል የፌዝ ጽሑፍ አውጥቶ የነበረ ሲሆን ይቅርታ ጠይቆ መልእክቱን አንስቷል። የብራድ ፒት ተወካይ ለኢንተርቴይንመንት ዊክሊ በሰጠው አስተያየት አጭበርባሪዎች አድናቂዎች ከታዋቂ ሰዎች ጋር ያላቸውን ጠንካራ ግንኙነት እንደ እድል በመጠቀም መመዝበራቸው አሳዛኝ ነው ብለዋል። ሰዎች በተለይ ምንም አይነት የማህበራዊ ትስስር ገጽ የሌላቸው ታዋቂ ግለሰቦች መስለው የሚቀርቡ አጭበርባሪዎችን እንዲጠነቀቁም አሳስበዋል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።